አየ ሰላም ሰላም ሰላም። ዛሬ ትንሽ በአማርኛ መናገር አስፈልገውኛል። ምክንያቱም ላስተላልፍ የፈለግኩት መልእክት በአማርኛ ስለሚሄድ ያው የፓርላማውም የስራ ቋንቋ አማርኛ ስለሆነ ከትናንትና ወዲያ በፓርላማ ውሎ ላይ ነው የግሌን ትንሽ አስተያየት ለመስጠት የፈለግኩት። ከትናንትና ወዲያ የዋለው የፓርላማ ውሎ ከ TPLF ላይ የአሸባሪነትን አዋጅ የማንሳት አጀንዳ ነበረ። እዛ አጀንዳ ላይ የነበሩት ነገሮች ላይ አንዳንድ ነገር ለማለትና ደግሞ የነበረው ትርኢትም የሚያስደስት ነበረ። የሚያስደስተው side ኡ በፊት በተቃዋሚዎችና በኢትዮጵያ መንግስት መካከል የነበረው ልዩነት፣ ተቃዋሚዎቹ የነበሩት የፌዴራል ስርዓትን ለዛ ሀገር ይጠቅማል፣ የዛ ሀገር እውነተኛ የፌዴራል ስርዓት እንገንባ በሚሉትና በተለይ በዚህ አሁን በለውጡ ምክንያት በአብይ መንግስት መካከል የነበረው ልዩነት ማለት ነው። አሁን በትናንትና ወዲያ በዋለው በዚህ በፓርላማ ውሎ ላይ አጀንዳውን በተመለከተ መንግስትን ለሁለት የከፈለ አህዳዊው ስርዓትና የፌዴራል ስርዓትን ለሁለት ከፍሎ ያሳየ ነበረ ማለት ነው። ከዛ ላይ ትንሽ ለማለት ነው የፈለግኩት። ይህንን ለማለት ትንሽ ወደኋላ ተመልሰን በህወሓት ላይ የአሸባሪነትን አዋጅ ለማሳወጅ ለምን አስፈለገ፣ ለምን ነበረ የታወጀው የሚለውን ማየቱ አስፈላጊ ነው። ከዛ በኋላም ደግሞ የነበሩትን ሂደቶች፣ የገጠሙትን ገጠመኞችና በሀገሪቷ ላይ የደረሰውን ክሳራ፣ የተከፈለው የሰው ልጅ ህይወት እና በሀገሪቱ ሀብት ንብረት ላይ የደረሰው ውድመት ትንሽ መዳሰስ ያስፈልጋል። ኦሮሞ ሲተርት ምን ይላል? Himaan himeeti malli abbaatti gala። ያው የሚመክረው ይመክራል፣ የሚናገረው የመሰለውን ነገር ይናገራል። ግን ወሳኙ ለዛ መፍትሄ ሰጪው ባለቤቱ ነው ማለት ነው። ይሄ ጦርነት ከመጀመሩ በፊት የጦርነት አቀንቃኞቹ ጦርነቱን ግፋ በለው ሲሉ የነበሩት እና በነበረው ቀዳዳ ደግሞ ገብቶ የራሳቸውን የሚፈልጉትን ነገር ሊያስፈጽሙ የነበሩት ያው ወደ መንግስት የመጣው ከኢህአዴግ ለውጥ በኋላ ወደ መንግስት የመጣው፣ ወደ መንግስትነት የመጣውና ቤተ መንግስትን የተቆጣጠረው ሲያልም የነበረው መንገድ አንድ ላይ የተገናኙበትና ይሄ ነገር አያዋጣህም፣ ይሄ ቤተ መንግስት የገባው ኃይል የቤተ መንግስት ውስጥ እየሰበሰባቸውና ምክር የሚወስድባቸው እችንም ሀገር ለአደጋ ህዝቦችንም ለእልቂት ያደርሳቸዋል። አስታውሳለሁ። ቤተ መንግስት የገባው የኦሮሞ ራሱንም ጠፍቶ ካልሰማ፣ በትክክል መያዝ ካልቻለ ራሱም ጠፍቶ ሀገሪቷንም ያጠፋል የሚለው ነበር። ምክንያቱም ያ ቤተ መንግስት ውስጥ የተቀበረውና የቤተ መንግስቱ አሸርጓዶቾቹ ቀድሞ ስለሚገቡ ይህንን ለውጥ ከመንገድ እንደሚያስቱ ስለታወቀ ነው ማለት ነው። ልክ የተባለው አልቀረም። ያው በተባለው መሰረት ይህ የመጣው መንግስት የሚፈልገው ከአህዳውያን ወገን ድጋፍን ይፈልጋል፣ ድምፅ ይፈልጋል። እነሱ እጅ ወደቀ ሄዶ ማለት ነው።
እነሱም ደግሞ በዚች አጋጣሚ አገኙትና የሚፈልጉትን ነገር ለማሳካት፣ የሚፈልጉትን ነገር ለማስፈጸም ያው መንግስት ተብዬውን መንግስት እንበል ዶክተር አብይን እሳት አስጨበጡት ማለት ነው። ያ ያስጨበጡት እሳት እነሱ ከኋላ ሆነው እሱ ከፊት ዛሬ ለደረሰበት ኪሳራ፣ ዛሬ የደረሰበት የሰው ልጅ ህይወት መቀጠፍ፣ የንብረት መውደምና በዓለም ደግሞ መዛበቻ የሆንበት በተለይ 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 በዚህ ዘመን በዚህ ወቅት ከኦሮሞ በኢትዮጵያ በዚህ ሰሞን በዚህ ዘመን ከተወሰኑት ዓመታት ጊዜ ጀምሮ በኢትዮጵያ ውስጥ በነበሩት እንቅስቃሴዎች ውስጥ የኦሮሞ ህዝብ ስም በቅድሚያ ይነሳል። በቅድሚያ ይነሳል። በየትኛውም ቢሆን ከወያኔ ጋር ታግሎ ወያኔንም በማሸነፍ ወያኔ ከተሸነፈ በኋላም ደግሞ ወደ ቤተ መንግስት የገባው ኦሮሞ ስለሚባልና በነበረው ደግሞ ትግል ጠንካራነትና በተገኘው ድል መጠቀም አለመቻል ህዝባችን ኦሮሞ ማለት ነው መጠቀም አለመቻሉ በእነዚህ በሶስቱ ምክንያቶች የኦሮሞ ስም ይነሳል ማለት ነው። ስለዚህ ይሄ የነበረው ይሄ የደረሰው እልቂት ይሄ የደረሰው ውድመት በኦሮሞ ስም ቤተ መንግስት የገባው ግለሰብ ወይንም ደግሞ የነበሩ በዛች መንግስት በፊት ከነበረ በወያኔ መንግስት ውስጥ የለውጥ አራማጆች ናቸው ብለው የትግሉን ውጤት አፋፍሰው ወደ ገደል የከተቱት በእነዚህ ሰበብ የደረሰው ሁሉ ስሙ ዞሮ ዞሮ የኦሮሞ ትግልና የኦሮሞ ህዝብ ማንሳቱ አይቀርም። ስለዚህ አሁን ወደ ዋናው ነጥቤ ለመናገር ወደ አሰብኩት ልምጣና ይሄ ለዚህ ሁሉ ውድመት ለዚህ ሁሉ እልቂት የጽንፈኛውና የአህዳውያን group በፊት በተቃዋሚ በኩል ስናየው የነበረውን ዛሬ በመንግስት ውስጥ እንትፍ ብሎ ወጣ ማለት ነው። በትግል ውስጥ በሚካሄደው ትግል ውስጥ ይህ ትልቅ ለውጥ ነው። ይህም የተገኘው በትግል ነው ማለት ይቻላል። ምናልባት ለወደፊት እዛ ለአፍሪካ ቀንድ መብቴ ሊሆን የሚችለው ከአሁን በኋላ የሚጠበቀው ውጤት ነው ማለት ነው። አንደኛ እነዚህ ጽንፈኞቹ የሚፈልጉትን ነገር ለማሳካት የሚፈልጉትን ነገር ለማግኘት አብይ ኢህአዴግን ከኢህአዴግ ወይም ከወያኔ ጋር ከኢህአዴግ ወጥቶ ከወያኔ ጋር ፉክክር ሲጀምር ስም ሲያጠፋ ጁንታ ስል የቀን ጅብ ስል እነሱ መንገድ አገኙ፣ የመግቢያ መንገድ። በዛ መንገዱን ስላላገኙት አልዋሉም አላደሩም። ጦርነት ነው የከፈቱት። ለጦርነት ነው ራሳቸውን ያዘጋጁት። ተዋጊው ማን ነው? የኢትዮጵያ ሰራዊት ነው። አዋጊው ማን ነው? የኢትዮጵያ መንግስት ነው። ጠቅላይ ሚኒስቴሩ ነው። የጦርነቱ ጠንሳሽና የጦርነቱን ከጦርነቱ ለማትረፍ ደግሞ የሚሄደው ማን ነው? ጽንፈኛውና አሃዳዊው የርስት ሱሁስ ለ150 ዓመታት የሀገሪቱን ንብረት፣ ሀብት፣ መሬት ሲበዘብዙ የነበሩት ለምሳሌ ከትግራይ ጋራ የነበረውን ጦርነት በቀጥታ ጦርነቱ እንዲካሄድና ለጦርነቱ ግፋ ብለው ከኋላ ሲሉ የነበሩትና በተለይ ማክዳድራ የሚባሉት ቦታ ላይ ወታደሮቹ በነበረው ጦርነቱ የተቀሰቀሰበት ቦታ ላይ ጦርነቱን የቀሰቀሱት የጦርነቱ ጥንስስ አስቃሽና ጦርነቱ ከፋች እነዚህ አሃዳውያን እንደሆኑ በግልጽ እነሱ ራሳቸው በሚናገሩት ማለት ነው። ያም ለምንድን ነው የሆነው? ዛሬ አሁን ፓርላማ ውስጥ ሽንጣቸውን ገትሮ የሚከራከሩበት አንደኛ ከትግራይ ክልል ቅማንትን ራያ የአማራ ነውና አንለቅም ብሏል። አንድ ያችን መሬት ለመያዝ ነው። ሁለት ይህንን ያለው ነባራዊን ህገ መንግስቱ ለማስቀየርና ህገ መንግስቱ ተቀይሮ ወደ አህዳዊ ስርዓት ለነሱ እንደሚመቸው ለመመለስ ነው ማለት ነው። እና የጦርነቱ ጠንሳሹ ያንም ሲናገሩ ነበረ። ጦርነቱን የቀሰቀሱት የገፉት ግፋ በለው ያሉት ትናንትና ነው ከትናንትና ወዲያ ፓርላማ ውስጥ ግልጽ አደረጉት ማለት ነው። ይሄኛው ለማንም ሰው ግልጽ መሆን አለበት። ለዚህ ለመንግስት ውስጥም ያሉት ይሁን ከመንግስት ውጭም ተቃዋሚ ያሉት እዛች ሀገር ላይ እውነተኛ በዛች ሀገር figure፣ በዛች ሀገር ተምሳሌት፣ በዛች ሀገር ብሔረሰቦችና ባቀፉት ህዝቦች የሚያዋጣን የዚህ ህገ መንግስት አሁን ያለው ህገ መንግስት እውነተኛ ህገ መንግስት የፌዴራሊዝም ህገ መንግስትን እውነተኛ እናረጋለን ብሎ የሚታገሉት መንግስትም ውስጥም ያሉትና አሁን ጎራ የለየው ከዚህ በኋላ ለሚመጣው ትግል የሚያዘጋጅ ነው ማለት ነው። አሁን ብዙ ወደ ሌላ ከመሄድ በፊት ጦርነቱ ማን ነበረ የቀሰቀሰው? እንዳልኩት ጦርነቱ የተቀሰቀሰበት ምክንያት ቀስቃሾቹ እነማን እንደሆኑ፣ በማን ቀዳዳ ገብቶም ደግሞ ባገኙት አጋጣሚ እንደሆነ አንዳንድ ነገሮችን ያን ከነበረው ቪዲዮ እና አሁን ደግሞ በቅርብም ካሉት አንዳንድ ነገሮችን እየጨመርን እዛ ላይ discuss ነው። እስቲ በዛን ጊዜ የነበረው ኮሚሽነር አበረ አዳሙ የተናገረ ነገር ነበረ። ጦርነቱ ከመጀመሩ በፊት ምን ያህል ሲዘጋጁ እንደነበሩና እዛ ውስጥ አደራጅተው የራሳቸው ወታደር የራሳቸውን ሰራዊት አደራጅተው ጦርነት እንዲቀሰቀስ በቃ አንድ ጥይት ብቻ እንዲተኮስ ሲያዘጋጁ እንደነበረና አንድ ጥይት ከተተኮሰ ጦርነቱ ይከፈታል። ጦርነቱ ሲከፈት ኢህአዴግን ትግራይን ከምድረ ገጽ እናጠፋለን፣ ትግራይን ከምድረ ገጽ ካጠፋን ደግሞ የምንፈልገውን ነገር መሬት እንይዛለን። ከዛ በኋላ ደግሞ ወደ ኦሮሚያና ወደ ደቡብ መጥተን ሀገሪቷን እንዳልነበረች አድርገን የራሳችን እናረጋለን የሚል ዓላማ ከዛ በፊት ሲናገር እንደነበረ እዚህ ከንግግሩ ላይ አሁን እዚህ ላይ ላስደምጣችሁ እችላለሁ። አድምጡትና ጦርነቱ ማን ነው የጀመረው ከሚለውና ደግሞ ከነባሮቹ ዲስኩር የሰሜኑ ይጠናቀቅ እንጂ የደቡቡ ገብስ ነው፣ የኦሮሚያ ገብስ ነው፣ ሌላው ገብስ ነው ሲባል እንደነበረው ማለት ነው። ስለዚህ አሁን share የማደርገውን አንዳንድ ነገሮችን እንድንገነዘብ ስለምረዳ ያኔ የነበረው ሲናገሩ የነበሩትን ነገር share ላደርግላችሁ እወዳለሁ። ይህን ሰው አድምጡት እስከ መጨረሻው ማለት ነው።
በየሀገራችን ምስራቅ እስከ ምዕራብ ዝግጅት ላይ ያለን ዝግጅታችንን ጨርሰን እየተጠባበቅን እያለን ነበር ምሽት ላይ ጦርነቱ የተጀመረው። እናም ረዳት ኮሚሽነር ቢሰጥ ይባላል፣ የልዩ ኃይል አዛዥ ነው። ደወለልኝ። አቤ ነው የሚለኝ።
አሁን እዚህ ላይ እንግዲህ የጦርነቱን አጀማመር እንድትገነዘቡ ነው። አንደኛ ጦርነቱ ከመጀመሩ በፊት ዝግጅት ሲያደርጉ እንደነበረ የአንድ ካምፕ ውስጥ ወይ ደግሞ አንድ group ውስጥ እንቅስቃሴ ካለ ጦርነት ለመጀመር ወይ ትንኮሳ ለመጀመር ምንም አያዳግትም። ይህንን ጦርነት አሁን ማን ነው የጀመረው? በፊት እነሱ ውስጥ ሲያደራጁ የነበሩት ናቸው ወይስ እዛው ነባሮቹ ናቸው? Look፣ እዛ ካምፕ ውስጥ አዲስ ነገር እያደራጁ መሆኑን ይናገራሉ። አዲስ ነገር እያደራጁ ነው። እዛ ውስጥ እንቅስቃሴ እያደረጉ ነው። ያንን እንቅስቃሴ የሚያደርጉት ለምንድን ነው? ለምንድን ነው? ምክንያቱም ያ ካምፕ ነባራዊ ነው። እነዛ ወታደሮች አንድ ላይ ሲኖሩ የነበሩ ናቸው። እነሱ ውስጥ ገብቶ ግን መርዝ እየረጨ ያለው ወይ ደግሞ የራሱ አደረጃጀት እያደራጀ ያለው አለ ማለት ነው። አንድ አካል፣ ያ አካል እነዚህ ነው። አንድ አደረጃጀት በውስጥ ሲደራጅ ወይ ደግሞ በውስጥ እንቅስቃሴ ሲጀምር ነባራዊ የነበረው ዝም ብሎ ቁጭ ብሎ ያዩ ምንድን ነው እየተደረገ ያለው ማለቱ የማይቀር ነው ማለት ነው። አሁን ይህንን የሚያደርጉት ሰዎች እዛ እንቅስቃሴ እዛ ውስጥ አሁን ሰውን እያደራጀ ያለው ሰው ከሌላ ቦታ መጥቷል ማለት ነው ሰው ውስጥ። ለምሳሌ አሁን አበረ አዳሙን የወሰድን እንደሆነ አበረ አዳሙ ስደት ላይ የነበረ ነው። በዚህ በለውጡ ምክንያት የገባ ነው። በዚህ በለውጡ ምክንያት ገብቶ ተሹሞ እነሱ ውስጥ ገብቶ ሌላ እንቅስቃሴ ከጀመረ፣ እንቅስቃሴ ካስጀመረ አንድ ነገር አለ ማለት ነው። ስለዚህ እዛ ለጥ ጸጥ ብሎ ያለው ተረጋግቶ ሲኖር የነበረው አሁን ውስጡን የሚያደፈርስ ነገር አለ ማለት ነው። የሚያደፈርሳቸው ነገር አለ ማለት ነው። የሚያጋጫቸው ነገር አለ ማለት ነው። የሚያተን እንዲተነካከሉ የሚያደርግ አካል አለ ማለት ነው። ስለዚህ አሁን ከዚህ ደረጃ ተነስተን ጦርነቱን ማን ነው የቀሰቀሰው? የማይካድራውን ጦርነት ቀስቃሹ ማን ነው የሚለውን click እንድናደርግ ያደርገናል ማለት ነው።
ያለኝ። ይህ ደግሞ ብዙ ጊዜ አንበሳዬ ነው። ወታደሮች ወይ መሪዎችን ብዙ ጊዜ አንበሳዬ እያልኩ አንበሳዬ ስለው ጦርነቱ ተጀምሯል አለኝ። እናስ እናማ ገጥመናል አለኝ። የተነጋገርናቸው ብዙ ወታደራዊ ቋንቋዎች ስለነበሩ በተነጋገርነው መሰረት ቀጥላሉ።
አንድ ነገር ሰው መዘንጋት የሌለበትና ማስታወስ ያለበት ያም ካምፕ ማይካድራ በፌዴራል መከላከያ ሚኒስቴር ስር ያለ ነው። በፌዴራል አበረ አዳሙ ደግሞ የአማራ ክልል የፖሊስ ኮሚሽን ኮሚሽነር ነው ባልሳሳት። የአማራ ክልል ነው ተጠያቂነቱ፣ የአማራ ክልል ነው። ይህንን ልብ በሉ። የአማራ ክልል ኮሚሽነር ሆኖ የፌዴራልን መከላከያ ካምፕ እንዴት ሊያዝ ይችላል? ከዛ ውስጥ እንዴት information ወስዶ እንዴት ሊያዝ ይችላል? እንዴት አቅጣጫ ሊያሳይ ይችላል? አሁን እንግዲህ የምናገረው አሁን already ተዘጋጅቷል። Every ነገር እነሱ አዘጋጅቷል። በተጠንቀቅ ነው ያለው። Already አሁን ጀምረና ጀምር ብቻ ነው። እዚህ ቦታ ላይ እንግዲህ ተጠያቂውና አዛዡና መሪው መከላከያ ሚኒስቴር ወይ ደግሞ ኢታማዦር ሹሙ ሳይሆን የአማራ ክልል ኮሚሽነር ነው ማለት ነው። ይህንን ሰው መገንዘብ አለበት። እንግዲህ መከላከያ ሚኒስቴር መከላከያን የሚመራው የአማራ ክልል ኮሚሽነር ነው ወይስ ብርሃኑ ጁላ የኢትዮጵያ መከላከያ ሚኒስቴር ኢታማዦር ሹም ነው ወይስ መከላከያ ሚኒስቴር ነው? ያን የነበረው መከላከያ ሚኒስቴር ባላስታውስም ቢቂላ ሰሟን የሚባለው ይመስለኛል። ያን የአሁኑ አይደለም የነበረው በዛን ጊዜ የነበረው። እስቲ እናስጨርሰው።
እሺ አለ። ያው ፕሬዚዳንታችን ደወል፣ በቃ እንግዲህ መግጠም ነዋ ነው ያለኝ አቶ ተመስገንም። ያዝ በለው
የሚደውለው ለማን ነው? ለፕሬዝደንቱ ነው። ማን ነው ፕሬዝደንቱ? ለአማራ ክልል ፕሬዝደንት ነው የሚደውለው፣ ለጠቅላይ ሚኒስቴሩ አይደለም። የኢትዮጵያ የጦር ኃይሎች ጠቅላይ አዛዥ ማን ነው? አብይ አህመድ ነው፣ ጠቅላይ ሚኒስቴሩ ነው። መከላከያ ውስጥ አደራጅተው የሚያዘው ማን ነው? አበረ አዳሙ ነው። ስራ መጀመሩን ደግሞ ሪፖርት የሚያደርገው ለማን ነው? ለአማራ ክልል መስተዳደር ነው ማለት ነው። ይህንን እንግዲህ ሀገርን የሚመራው ያለው መከላከያ ሚኒስቴርን የሚመራው ማን ነው የሚለው ለአድማጮቹ መተው ይቀልኛል።
አለኝ። አዎ ብዬዋለሁ አለ። ያዝ አዎ ገጥመናል አልኩት። ከዛ በኋላ እንግዲህ ያው ስራ ነን፣ ሁላችንም ስራ ላይ ነን። ትንሽ ቆይቶ ረዳት ኮሚሽነር ቢሰጥ፣ ረዳት ኮሚሽነር ማለት በፖሊስ ብርጋዴር ጄኔራል ማለት ነው። እና ብርጋዴር ጄኔራል እያልኩ ጠራው ደስ ይለኛል፣ የተለመደ ስም እሱ ስለሆነ። እንደገና መልሶ ደወለ።
አሁን የእሱ ረዳት ኮሚሽነሩ ብርጋዴር ጄኔራል ነው። እሱ ኮሚሽነር ነው። በዛን ወቅት አበረ አዳሙ ኮሚሽነር ነበረ። እታማዦር ሹም ነው ማለት ነው። የብርሃኑ ጁላን ቦታ የያዘው ማነው? የአማራ ክልል ኮሚሽነር ነው ማለት ነው። Look ምን ያክል እነዚህ ሰዎች ይህንን ሀገር ለማውደምና የራሳቸውን የበላይነትን ለማንገስ already በሚዲያ ሳይታወቅ ስልጣን ሳይሰጣቸው ስልጣን በራሳቸው ወስደው መከላከያ ሚኒስቴርን መከላከያን እያዘዙ ነው ማለት ነው።
በተነጋገርነው መሰረት እየሆነ ነው አለኝ። የተነጋገርነው ያው ዛሬ ግልጽ ላድርግላችሁ ስላለፈ እዛው ውስጥ ያሉ እኛ ጋር ቅርበት የነበራቸው በተለይ ደግሞ በዚህ ሁመራ አካባቢ የነበረው የሜካናይዝድ ክፍለ ጦር አባሎች
እዛ ውስጥ ያሉ look መከላከያ ውስጥ ያሉ አሁን ከአማራ ክልል ወጥተው ነው በኢትዮጵያ መከላከያ ውስጥ ምንድነው የሚያደራጁት? የራሳቸውን ሴል የሚያደራጁት የአማራ ክልል መከላከያ ሚኒስቴሩ የኢትዮጵያ መከላከያ ሚኒስቴር ወይንም ደግሞ የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ ሳይሆን የአማራ ክልል አንዱ ኮሚሽነር ነው እነሱ ውስጥ እንትን የሚያደራጀው ሴል አደራጅተው መከላከያ ውስጥ ባሉ ሴል አደራጅተው እዛ ውስጥ አሁን የሚጫወቱትን ጨዋታ የሚጫወተው
እኛ ጋር ግንኙነት ነበር፣ እናጠና ነበር።
ከአማራ ክልል ኮሚሽነር ጋር
አንድ ነገር ቢፈጠር እንዴት ከዛ ኃይል ወደኛ ማምጣት መሳብ እንዳለብን already አጥንተን የጨረስነው በተነጋገርነው መሰረት ስንባባል እኔና ረዳት ኮሚሽነር ቢሰጥ እንግባባለን። በተነጋገርነው መሰረት እየሆነ ነው፣ ምን ላድርግ አለኝ። ምን ማለት ነው? ብረት ለበስ የነበሩ እዛ ሜካናይዝድ የነበሩ ልጆች በእኛ ልዩ ኃይል ሽፋን
ብረት ለበስ እኮ by the way የምታዘዘው በክልሎች ሳይሆን ይሄ ሰውዬ maximum ማዘዝ የሚችለው ኮሚሽነሩ maximum ማዘዝ የሚችለው የአማራ ልዩ ኃይል የአማራ ፖሊስና የአማራ ልዩ ኃይል ነው ማዘዝ የሚችለው ቢያንስ maximum ማለት ነው። አሁን ብረት ለበሶችን እንኳን ስቦ የሚያስወጣና የሚያዋጋ ሆኗል ማለት ነው።
እየተሰጣቸው ወደዚህ እንዲመጡ ማድረግና ከመጡ በኋላና እኛ ጋር ከደረሱ በኋላ አዙሮ ወደ ጠላት መደገን ስለነበረ እየመጡ ነው፣ ምን ላድርጋቸው አለኝ። አዙርና ወደ ጠላት ደቅን አደረገው። መጀመሪያ ሽፋን እየሰጠን ያወጣናቸው ብረት ለበሶች ከዛ በኋላ እንደገና ለእኛ ልዩ ኃይል ሽፋን እየሰጡን ወደኛው ገባ። ከዛ በኋላ የሆነውን የምታውቁት ነው። ጦርነቱ የተጀመረው በዚህ መንገድ ነበር። እለቷ ይህች ናት።
ጦርነቱን ያስጀመሩት የአማራ ክልል ኮሚሽነር ነው። ጦርነቱን የሚመሩት የአማራ ክልል ኮሚሽነር ነው። ዋጋ የከፈለው ግን የደሃው ብሔር ብሔረሰብና ንጹሐን የትግራይ እናቶች ናቸው። ዋጋ የከፈሉት ነፃ ንጹሐን ደሃ የትግራይ እናትና ንጹሐን የወሎ ኦሮሞ እናት፣ ደሃ ገበሬ፣ የመላው የኢትዮጵያ ብሔር ብሔረሰቦች ልጆች ሄደው ተማገዱበት። ጦርነቱን ያስጀመሩት የጀመሩት ማናቸው? አሃዳዊ ጽንፈኛ የአማራ ኤሊቶችና የአማራ ክልል መስተዳድር የአማራ ክልል ኮሚሽነር ነው ማለት ነው። ይህንን የኢትዮጵያ ሕዝብ ማወቅ አለበት። ይህንን ሰው እንዲያዳምጥ ያመጣሁት ለምንድን ነው? ከትናንትና ወዲያ የነበረው የፓርላማ ውሎና የጦርነቱን አጀማመር ሰው ልብ እንዲለው ስለፈለግኩ ብቻ። ከዚህ በፊትም ይሄን ነገር ስንል ነበር። መጀመሪያ ጦርነቱ ከመጀመር በፊት ይሄ ጦርነት አይመለከትም፣ ሌሎችን ብሔር ብሔረሰቦችን አይመለከትም። ይሄ ጦርነት አይመለከትም፣ የማንንም ንጹሐን ዜጋ ደም የሚያፈስ ጦርነት ነውና ማንንም አይመለከትም። ይሄ የእርስት ሱሰኞች በቤኒሻንጉል ላይ የከፈቱት ጦርነት፣ በኦሮሚያ ላይ የከፈቱት ጦርነት፣ በትግራይ ላይ የከፈቱት ጦርነት፣ እነዚህ የእርስት አባዜ ሱሰኛ ያለባቸው የአማራ elite ና ጽንፈኞች ናቸውና ይሄ ጦርነት ብሔር ብሔረሰቦችን አይመለከትም የሚለው ከመጀመሪያ ጀምሮ ስንወተውት ነበር፣ ስናለቅስ ነበር፣ ስንወተውት ነበር፣ ስናለቅስ ነበር። ግን የሆነው ሆኗል። ይሄ ደግሞ ሊሆን የቻለው ሀገርን ሕግን የማስከበር በሚለው አብይ ወንበሩን ለማስጠበቅ እነዚህ ሰዎች ላይ ተንጠልጥሎ ለአብይ የሚያልቀው ሰው በሙሉ የሚሰራው ሸር በሙሉ በደንብ አድርጎ ያውቃል። ከነሱ ጋር ተነጋግሮ ነው የሚያደርገው። ግን እሱ ትልቁ ነገር ምንድን ነው? ወንበሩን ነው የሚፈልገው።
ለዛች ለወንበር ብቻ ብሎ ነበር ይህንን ያክል ሁሉ ህዝብ ያስፈጀው፣ ይህንን ሁሉ ህዝብ ያስጨረሰው።
በዚህ ሂደት ውስጥ ጦርነቱ እንደተጀመረ እና ብረት ለበሶችን አምጥተን ከኛ ጋር እንዳሰለፍ ጀነራል ብርሃኑ ጁላ ጋር ደወልኩ።
Look፣
ጀነራል፣ የእናንተን ልጆች ወደ እኛ ስበን አውጥተናቸዋል እና ከኛ ጋር አሰልፍ።
እስካሁን ድረስ ብርሃኑ ጁላ ምንም የሚያውቀው ነገር የለም ማለት ነው። ስለሚያዘው መከላከያ ብርሃኑ ጁላ የሚያውቀው ነገር የለም። ነገሩ ከተጀመረ፣ ጦርነቱን ከፍቶ ጦርነት እየተካሄደ እያለ የነሱ ልጆች፣ የብርሃኑ ጁላ ልጆች፣ አዛዡ እሱ ነው፣ ወደዚህ እያወጣን ነው። አውጥተን እንግዲህ አድምጡት የሚለውን ብቻ።
መከላከያና በእኛ ልጆች መካከል ትስስር እንዲኖር መመሪያ አውርድ አልኩት። በጦርነት ጊዜ ትስስር የሚባል ቋንቋ አለ።
ይኸው አሁን እንግዲህ ሁኔታውን ሁሉ ከጨረሰና አዘዘ፣ ጦርነቱ እሳት ከተቀጣጠለ በኋላ ትእዛዙ በአንተ በኩል ይምጣ። በቃ ለስም አሁን እሱ መጠቀሚያ ለማድረግ ነው ማለት ነው። ብርሃኑ ጁላን መጠቀሚያ ለማድረግ ትእዛዝ ስጥ በአንተ በኩል። አሁን እኮ ትእዛዝ ይሰጣል እንጂ ስራ ላይ የሚያውለው ማን ነው? እነሱ ናቸው ማለት ነው። ትእዛዝ የሚያሰጠው ለምንድን ነው? ማኖ ማስነካት ነው። መከላከያ የኤታማዦር ሹሙ ነው ያዘዘው ለማስባል ነው እንጂ ትእዛዙ አልቋል፣ ታዟል፣ ጦርነት ተጀምሯል፣ ፍጅቱ እየተካሄደ ነው። ስራውን እኮ መስራት ከጀመሩና ጦርነቱ እየተካሄደ ካለ እንትን ካለ ነው። እስከዛ ድረስ ብርሃኑ ጁላ ምንም እንትን የለውም። ሰሙታላችሁ። እንደውም እንደ መደነቅ ነገር በቃ እንዲህ ደረጃ ድረስ ደርሳችኋል ወይና ጎበዞቼ ናችሁ እናንተ፣ እኔ በሌለሁበት እኔ በማላውቀው ሁኔታ እንደዛ ነው ብርሃኑ ጁላ እንትን የሰጠው ማለት ነው። አሁን ብርሃኑ ጁላን እዘዝ already ማኖ ማስነካት ነው። ትእዛዙ አልቋል። እሱ ሁሉ ነገር በእነሱ በኩል አልቋል። በአማራ ክልል
አለበለዚያ እርስ በርስ ማን እንደሆነ ካላወቀ ያን ማድረግ ነበረብንና ለጀነራል ብርሃኑ ይህን ስነግረው ጀነራል ብርሃኑ የመደሰትና የመጠራጠር ስሜት ነበር ሲናገር።
አውቀው
መደሰቱ በዛ መንገድ አምጥተን ወደ ጠላት ማሰለፋችን ነው። መጠራጠሩ ደግሞ ይመስለኛል እንዴት ሊሆን ቻለ የሚል ከቶኑ ካነጋገሩ የተረዳሁት ያ ነው።
አውቅም።
በልሆኗል አሁን መመሪያ አውርድ አልኩት። እሺ አለ። በዛ መንገድ ነው ያው የቀጠለው።
እና እንግዲህ ውጊያው የቀጠለው በዚህ ነው ይለናል። ውጊያው የቀጠለው በዚህ ነው። የሚገርም ነገር የወሰድኩት ከሌላ ቦታ ስለሆነ በጣም ይቅርታ ከመሀል ስለገባብኝ፣ I'm sorry፣ በመሀል ስለገባብኝ ይቅርታ ጠይቃለሁ። ብርሃኑ ጁላ እንግዲህ ኤታማዦር ሹም ነው፣ የጦር ኃይሎች አዛዥ ነው። እሱ ግን አያውቅም። ይሄ ሁሉ እስከሚደረግ ድረስ፣ ይሄ ሁሉ ሸር እስከሚሰራ ድረስ እሱ የሚያውቀው ነገር የለም ማለት ነው። ስለዚህ አሁን ከመጀመሪያ ላይ እንደተነሳሁት ጦርነቱን የጀመሩት፣ ያስጀመሩት፣ የቀሰቀሱት ከሽንፈቱ በኋላ አሁንም ቢሆን አላረፉም። በፓርላማ ላይ በግልጽ አሳይቷል ማለት ነው። ፓርላማ ላይ ከትናንትና ወዲያ ውሏቸው በደንብ አሳይቷል። ይህንን መቼስ ካለፈው ይማራል ብዬም አላስብም። አብይ አህመድ ብማር ኖሮ እስከ ዛሬ ድረስ በኦሮሞ ላይ የከፈተውን ጦርነት ቢያንስ ረገብ ያደርግ ነበር። ዛሬ ይህንን ቪዲዮ በመቅዳት ላይ ያለው የኦሮሞ ገበሬ ከጫፍ እስከ ጫፍ ከኦሮሞ ነጻነት ግንባር ላይ ጋራ ግንኙነት አላቸው። ቤቱ ቀዬው እየተቃጠለ ነው። ንጹሐን ገበሬዎች እዚሁ ፊንፊኔ አቅራቢያ ሊበን ጩቋላ፣ ሶዶ ዳጬ የዛሬ ሳምንት አርብ እዚሁ አካባቢ ላይ ንጹሐን ገበሬ ከምንም ጋር ግንኙነት የሌለውን በልጆቻቸውና በቤተሰብ ፊት አባት በጥይት ሲቆሉ ነበረ። እዚህ ወደ ሶዶ ዳጬ፣ ቀርሳ ማለማ ማለት እንደዚህ እንኳን እያደረጉት ለማለት ፈልጌ ነው። በመላ ኦሮሚያ ማለት ነው። በመላ ኦሮሚያ፣ በመላ ኦሮሚያ እኔ በቅርቡ ስለማቃቸው ሰዎች ነው ስም የጠራሁት። በጣም በሚያሳዝን ሁኔታ ማለት ነው። ቢያንስ ከበፊት ብማር ኖሮ እዚህ ሰሜን ላይ ተገርፈናል፣ ተዋርደናል፣ ራሴንም ህዝቤንም ኢትዮጵያንም አዋርጃለሁ። ይህንን ደግሞ የሆንኩት በእነዚህ በጽንፈኛ አህዳውያን ተከብቤ ነው፣ ግፋ በለው ብለውኝ ነው። ይህንን ሁሉ ህይወት የንጹሐን ሚሊዮን የዓለም ህብረተሰብ ዛሬ ሪፖርት እያደረገው ማለት ነው። የዚህን ሁሉ ህይወት የተቀጠፈው በእነዚህ ሰዎች ምክንያት ነው። ዛሬ ጦርነት ከኢትዮጵያ ላይ አነሳለሁ፣ ከኦሮሞ ላይ አነሳለሁ ማለት ነበረበት። ይሄ አሁንም የኦሮሞን ንቀት አልተወም። ኦሮሞን ንቆ አይደለም፣ ኦሮሞን ፈርቶ ነው። By the way ይሄ ሁሉ መስዋዕትነት የተከፈለውና ይሄ ሁሉ ሀገራችን ዋጋ እየከፈለውና ዛሬ ለትግራይ ለTDF ተንበርክኮ ይቅርታ ጠይቆ አሁን እየታረቀ ያለው TDF የልብ ልብ ያገኘችው የኦሮሞ ነጻነት ግንባር ሰራዊት አልገባም። እነዚህ አህዳውያን ይህንን ፌዴራሊዝምን የሚያፈርሱ ናቸው፣ ትክክለኛ አይደለም፣ ይሄ ለውጥ ትክክለኛ ሊሆን አይችልም ብሎ እምቢ ብሎ በመቅረቱ ነው ወያኔ ሓርነት ትግራይ ነው ያሉት እነሱ። ይህንን ፌዴራሊዝም ማስከበር አለብን። እነሱ በዚህ የከፈሉትን ዋጋ ከፍሏል፣ ራሳቸውን አስከብረዋል። እስከ ዛሬ ድረስ ግን ኦሮሞ ዋጋ እየከፈለ ነው። ከትግራይ በፊትም ሲከፍል ነበር፣ እስከ ዛሬ ድረስ እየከፈለ ነው። ይሄ ደግሞ አብይንም ቢሆን እነዚህን ጽንፈኛ አህዳውያንን እንደማያዋጣቸው አለማወቃቸው። ቢያውቁ ኖሮ ልክ አብይ ከTDF ላይ ከወያኔ ላይ ይህንን ያወጅነውን ያወኘውን የአሸባሪነትን እንትን ይነሳ ብሎ ስል no ከኦሮሞም ላይ መነሳት አለባቸው ብሎ ነበረባቸው። እነዚህ ጽንፈኛ አህዳዊ እነሱ ክርክር ነው የገቡት። አላማቸው ከቻሉ ሀገሪቷን እርስትን መቆጣጠር ነው። ካልቻሉ ደግሞ ብሔር ብሔረሰቦችን ማጥፋት ነው። በአንደኝነት ደግሞ ኦሮሞ ማለት ነበረባቸው። እነሱም አላሉም፣ ይሄ እብዱም አላለም። እስካሁን ድረስ ወደ ልቦና አልመጣም ማለት ነው። ብዙ ምክር አግኝቷል። ከውስጥ ምክር አግኝቷል፣ ከውጭ ምክር አግኝቷል። አሜሪካን እስከ ማስፈራራትና እጅን ጠምዝዞ እስከ ማስፈረም ድረስ ማለት ነው። ከTDF ጋር ተባሉ still አልገባው እስካሁን ድረስ የኦሮሞ እናት የኦሮሞ ልጅ እየደማ ነው። ስለዚህ አሁንም ቢሆን ኢትዮጵያ እንደነበረች አትቀጥልም። ኢትዮጵያ ልትኖር የምትችለው ኦሮሞ ሲፈልግ ብቻ፣ ኦሮሞ ሲፈልግና ሲፈልግ ብቻ። ምክንያቱም ለ150 ዓመት ነው ዋጋ ለኦሮሞ ያስከፈለ። ያም ሆነ ይህ ስለዚህ ጉዳይ በለውጡ አካባቢ አሁን ከኦሮሞ አፍ አይደለም፣ የጦርነቱን አጀማመር እንዴት እንደተጀመረ ከዚህ ሰውዬ ሰምተናል። የነበረው የአብይ ቅዠትና በወያኔ ላይ መነሳቱ ወንበሩን ማደላደልና ልክ የአፄን ወንበር ይዛለው በአፄ ንጉስ በንጉስነት እንትን በእነሱ ድጋፍ አግኝቴ እኖራለሁ ብሎ በር በመክፈቱና እነሱን እንትን በማለቱ እንዴት ነው በእንትኑ ገብቶ በአፉ እንደወጡት ደግሞ ቴዲ የሚባል ልጅ ሰላም ቲቪ ላይ የምናገረውን በቅርብ ቀን ሁኔታው እንዴት እንደነበረ ይነግራቸዋል። እሱን አስደምጣቸውና እዚህ ላይ ሊያበቃኝ ይችላል ማለት ነው። እስቲ ይሄ የዚህ ልጅ ግምገማ ብታዳምጡት ደስ ይለኛል። ምናልባት እንትን ካላደረገብኝ ካላመጣልኝ በጊዜ ቶሎ ካላመጣልኝ እንትን አደርገዋለሁ እና የሚገርም ነው ግምገማውና እንትን አቀራረቡ። ይሄን ነገር ልጁ እንትን ያደረገው ከዚህ የዚህ አሁን የጸረ እንትን አዋጅ በምነሳበት ጊዜ በዛ ግምገማ ላይ የተነሳ ነው ይሄንን እንትን ያደረገው። ላስደምጣችሁ።
የነበረው ፕሮፓጋንዳ ሁለት ነገሮችን ነበሩ፣ ወይም ሁለት መልእክቶችን ማስተላለፍ የሚፈልጉ። አንደኛው ነገር አዲስ መሆን ነገር ይፈልጋል። ለውጥ መጣና አዲስ ነገር የነበረው አይደለም የሚል እምነት አዲስ የለውጥ ማነው የነበረው የህዝብ እንቅስቃሴ ድርጅት ውስጥ የነበረው ግን ያመጣው አዲስ ለውጥ ነው ሲነግሩ የነበረው።
አዎ አብይ እንግዲህ አዲስ መሆኑን ለማሳወቅ ለውጠኛ
ያ ማለት በህዝብ ውስጥ ሁለት አይነት አመለካከት የሚፈጥር፣ አንደኛ አዲስ የሆነ ኃይል መጥቷል፣ ስለዚህ ሌላኛው ደግሞ አሮጌ ደግሞ የሚባል አካል ነበር አይደል? ራሱ ኢህአዴግን እንደዛ እንደሚመለከተው ተገደለ። አዲስ ከኢህአዴግ ውስጥ የወጣ አዲስ የለውጥ ኃይል አለ፣ ነባር ደግሞ አለ። ይሄንን አይፈልግ የሚል አስተሳሰብ በህዝብ ውስጥ የሚፈጥር ፕሮፓጋንዳ ነበር ሲመራ የነበረው። አንድ ሁለተኛ የአሸናፊነት ስሜትን ነበር፣ አሸናፊ የሚል አይነት ነገር ነበር ለህዝቡ ሲነግሩት የነበረው። ይሄ አይነት ፕሮፓጋንዳ በህዝቡ ውስጥ ሌላ ምን ይፈጥራል? አሸናፊ አለ፣ ተሸናፊ አለ የሚል ማለት ነው። እና እኛ አሸንፈናል ብለው ተሸናፊውን ለማሸማቀቅ የሚደረጉ እንቅስቃሴዎች፣ ንግግሮች ሁሉ። ይሄ ነገር ምን ፈጠረ መሰለ? በወቅቱ በህወሓት እና ሌሎች በተለይ በአብዛኛው በህወሓት እንደገና በሌሎች የኢህአዴግ ነባር ሰዎች እና አሁን ይሄ ደግሞ ለውጡን ደግሞ እንደግፋለን በሚሉ በሁለቱ መካከል ልዩነትን የፈጠረው ይሄ ፕሮፓጋንዳ ማለት ነው። ምንም እንኳን የለውጡን ፍላጎት በጋራ ቢያመጡትም ማለት ነው፣ መቀየር አለብን የሚለውን ነገር በጋራ ቢወስኑ፣ ዶክተር አብይ አህመድን የኢህአዴግ ሊቀመንበር አድርጎ በመምረጥ ጉዳይ ላይ ሁሉም የተስማሙበት ቢሆንም ከመጡ በኋላ ግን ያራመዱት የፖለቲካ ፕሮፓጋንዳ ግን ቅድም ያልኩት አይነት ልዩነት አዲስ አሮጌ፣ አሸናፊ ተሸናፊ የሚል በዛ ሰዓት ላይ ይሄንን space መጠቀም የፈለገው የአንድነት ኃይሉና የአማራ ብሔርተኛው ኃይል በሁለቱ መካከል የተፈጠረው space ነው መጠቀም የፈለገው እና ልዩነቱን በደንብ ማጉላት ነው።
እንትን የፈለገ እቺ ነው የፈለኩት። በቃ ይሄ ነው። አሁን አብይ ለስልጣኑ ስል እነዛን ያንቋሽሻል፣ ይሳደባል፣ ፕሮፓጋንዳ ይረጫል። እነዚህ ደግሞ ምን አገኙ? ቀዳዳ አገኙ የሚገቡበትን። አንደኛ እነሱ እሱ ብብት ስር ነው፣ እነሱ ብብት ስር ነው ያለው፣ እሱ የገባው እሱ ብብቱ ስር ነው። ዘንድ ምንድን ነው አሁን እነሱ መንገድ አገኙ። ምን የዚህ የእርስት ሱስ የእርስት ስግብግብነቱ አሁን እንዴት አድርገን ነው እንግዲህ በዚች አጋጣሚ እንዴት አድርገን በዚህ አጋጣሚ እንዴት አድርገን ነው ወያኔን ሰብረን፣ ኦሮሞን ሰብረን፣ ኦሮሚያን ሰብረን አብይ አለልን፣ አብይ መጣልን ነበር ያሉት እኮ ያን እየየነሽ እየሸሸ አብይ መጣልኝ ከመሸ መሽቶባቸው ነበር። ያወጡ ዘፈን እንደዚህ ነበር እኮ፣ እሸሸ ናሉ እሸሸ አብይ መጣልኝ ከመሸ። ያኔ ሙሴ ነበረ፣ ያኔ ሙሴ ነበረ። በቃ ምንድነው አሁን የሚገቡበትን የሽሚያ የዚህ ደም ማፋሰስ ይሄ ከአያቶቻቸው ላይ የወረሱትን የማሸማቀቅ የጡት የመቁረጥ ይሄ በቃ አማራ ያልሆነ አማርኛ እናንተ አረንጓዴ ቢጫ ቀይን የማያከብር ከምድረ ገጽ ማጥፋት ችን ቀዳዳ አገኘ። ይህንን ቀዳዳ የከፈተለት እንግዲህ
ወደ ግጭት ሆነዋል ማለት በሁለቱ በንግግር ችግራቸው መፍታት አለመቻላቸው እነዚህ ይህንን space መጠቀም አካላት እንዲጠቀሙበት አድርጓል ማለት ነው። አሁን በአብዛኛው ካየህ የአንድነት ኃይል የአማራ ብሔርተኛው ተሸውደናል አይነት ነገር ማለት ነው። በዶክተር አብይ እንደዛ ነው እያለ ያለው። ተሸውዶ አይደለም። በደንብ መነገር ያለበት ነገር አስልተው ነው የገቡት። ተሸውዶ አይደለም። ተሸውደው ቢሆን ኖሮ ተሸውደን ነበር ይቅርታ ለማለት
አሁን ይኸውልህ ተሸውደናል ነው የሚሉት። አሁን ተሸውደናል፣ ያነ ቃል የገባልንን ሸውደውናል ነው የሚሉት። ተሸውዶ አይደለም አውቆ ነው የገቡት። ያንን እንደ ቀዳዳ መጠቀም ፈልጎ ነው የገቡበት። ያ ቀዳዳ መሆኑን ያውቃሉ። የአብይ ፕሮፓጋንዳ በትግራይ ላይ የነበረው የአብይ ፕሮፓጋንዳ ለነሱ መግቢያ ቀዳዳ ነበረ ነው የሚለው ቴዲ።
ሲከብዳቸው ተናነቃቸው። የተሸወደ ሰው መሸወዱ ያየ ጊዜ በመሸወዱ ምክንያት ብዙዎች ዋጋ መክፈላቸውን የተረዳ ጊዜ ማለት እንዳልተሸወዱ ስለሚያስቡ ነው። አስልተው ነው የገቡት። እንደዚህ እንገባለን፣ ሁለቱን እናጋጫለን። ዋናው ለእኛ ከባዱ ህወሓት ስለሆነ ህወሓት ከተወገደ በኋላ ሌላኛው የህገ መንግስት የአዲስ አበባን ጥያቄ በማንሳት ሌላኛውን ኃይል ደግሞ መቆጣጠር እንችላለን ወይም መግፋት
ያ is brilliant። ይኸው ዋናው ትልቁ ህወሓት ነው በያን ወቅት የነበረው ማለት ነው። ህወሓትን ከሰበር ነው ካደቀቅ ነው፣ ህወሓት ከደቀቀ የአዲስ አበባ ጉዳይ የኦሮሚያ ጉዳይ ለእኛ ቀላል። ያ የአዲስ አበባ ጉዳይ በቀላሉ በእጃችን እናስገባለን። ኦሮሚያን በቀላሉ ነው የምንሰብራት። እነሱም ያሉት ይህንን ነበረ። የሰሜኑ ይጠናቀቅ እንጂ የሰሜኑ ይጠናቀቅ እንጂ የሌላው ገብስ ነው ብሎ ነው ያሉት በዛን ጊዜ ማለት ነው። ይህንን ነው የምለው ይሄ ልጅ
ስልጣን በሚል ስሌት ውስጥ ነው። ድንገት እንኳን ቢበላሽ እና ህወሓት እንኳን survive ቢያደርግ ቅድም ያልኩን አጀንዳዎች በማንሳት በአዲሱ በጠቅላይ ሚኒስትሩ አብይ አስተዳደር በኩል ይሄንን ነገር ምን እንላለን፣ የህዝብ ወደ አመፅ እንመራለን ብለው አስልተው የገቡበት እዛ ነው ተሸውደው ያልሆኑ።
የአሁኑ አመፅ የተደረገ
የሚገርምህ ነገር እያወራን ያለ ነው በትግራይ ጊዜያዊ አስተዳደር ስለመቋቋም ህወሓት ይሄንኑ አይነት ልምድ ነው።
ያ አሁን ይህንን እዚህ ላይ እናቁምና አሁን ላጠቃል። ምክንያቱም በሁለቱም በኩል ያለውን በሁለቱም በኩል የነበረውን ስሌት የአበረንም አይታችኋል፣ የአበረ አዳሙንም አይታችኋል። አበረ አዳሙና የዚህ ልጅ አሁን ምስክርነትን የሰጠው አንድ አይነት ነው ማለት። ስለዚህ አሁንም ቢሆን እነዚህን አህዳውያንን ይውጣው ከዚህች በኢትዮጵያ በምትባለዋ ስም የሚነግዱት ብሔር ብሔረሰቦችን የሚሰብሩት look ዛሬ የመንግስት አካል ነው ብርሃኑ ነጋ ትምህርት ሚኒስቴር ነው። የአብኑ የቴክኖሎጂ ምናምን ሚኒስቴር ነው። እነሱ ሁሉ እንኳን ዛሬ ምን አደረጉ? በቃ ከዱት አብይ፣ ከዱት አብይ። አሁን እነሱ ጽንፍ ይዟል ማለት ነው። ለምን እቺን ሀገር ወይ እናፈርሳታለን ወይንም ደግሞ እኛ እንደምንፈልገው እናረጋታለን። አንደኛ ያለችውን አማራጭ ደግሞ አሁን ነች። ከዚህ በኋላ አሁን ይሄ ነገር ከተጠናቀቀ ስለ ኢትዮጵያ የሚባለው ነገር እነሱ በሚፈልጉት አህዳዊ የሚፈልጉት ነገር የህገ መንግስቱ ማፍረስ ምናምን የሚባለውን ነገር አሁን እንትን ካላደረጉ አማራጩን ጊዜ እንትንም የላቸውም እድልም የላቸውም። አሁን ይህንን እድል እንጠቀም፣ የንጹሐን እንደምናፍስ ባገኘንበት አካባቢ ሽብር እንፍጠር፣ ከሽብር በኋላ የሚመጣውን ነገር አብረን እንቋደሳለን ብሎ ነው የመንግስትን ቢሮ ይዞ የመንግስትን ካቢኔ share እያደረጉ ይህን ያክል ጦርነት እየከፈቱ ያሉ። ይሄ አሁን የሸራቸው ብዛት ነው እኔን አሁን እንትን አድርጎ የሚያናግረኝ እንጂ ይህንን ጉዳይ በፊት ኦሮሞ ብቻውን ዋጋ ሲከፍል አሁን እየተነጋገረ ያለውን ዛሬ ከመንግስት ከፓርላማ share deal እያደረጉ አይደለም። ከዛ ውጭ በፊት ግን ኦሮሞ ብቻውን ነበር። አሁን አብይም ኢትዮጵያን እንደማያዋጣት ኦሮሞንም ኦሮሚያንም እንደማዋጣው ግልጽ ይመስለኛል። የሚያዋጣው አንድና አንድ መንገድ ብቻ ነው። የህዝቦችን የራስን እድል በራስ መወሰን የሚለውን ዓላማ ላይ አንድ ወንበር ላይ መጥቶ የምንመካከል አሁንም ቢሆን ደግሞ ንቀቱን የማንተው ከሆነ፣ የኦሮሞን ጉዳይ ማጣጣልን የማንተው ከሆነ፣ ይሄ አሁን ብልጥግና የምትሉት መደመር የምትብሉት የአብይ ቅዠት ዋጋ ነው የሚያስከፍላቸው። ወደኋላ ተመለሱና ወደ ትናንትናው የኦሮሞ ጥያቄ፣ የብሔር ብሔረሰቦችን ጥያቄ ለመመለስ አጋጣሚ ፍጠሩ። በዚህ በተገኘው አጋጣሚ፣ በተፈጠረው አጋጣሚ ተጠቀሙ። ይውላል ያድራል፣ መስዋዕትነት ይከፈላል እንጂ ኦሮሞ የራሱን መብት በራሱ በልጆቹ ያስከብራል። ለዛ ደግሞ የታጠቀ፣ የተደራጀ፣ የቆረጠ ትውልድ አፍርቷል። አባቶቻችን ታግለው መስዋዕትነት ከፍሎ አባቶቻችን ለራሱ መብት የቆመ፣ የራሱን መብቱን የሚያስከብር፣ የህዝቦቹን የእናት አባቱን የሀገሩን መብት የሚያስከብር ትውልድ አፍርቷል። ከዚህ የበለጠ ዋጋ ከመክፈላችሁ በፊት ነገሩን ወደሚቀልበት መንገድ ብትመጡ የተሻለ ነው። ይሄ ጦርነት ከመጀመሩ በፊት ዛሬ አሁን እየተነጋገሩ ሁሉም እየተናገረ ያለውን እነ ቴዲ ሁሉም እየተናገሩ ያሉትን ስንናገር ነበር። ያኔ መሰማት ቢኖር ኖሮና መስመር ቢያዝ ኖሮ፣ አጫሉ ባይገደል ኖሮ፣ ጀዋር ባይታሰር ኖሮ፣ የኦሮሞ ነጻነት ግንባር መሪዎች ባይታሰሩ ኖሮ፣ ከነሱ ጋር ቁጭ ብሎ እንደተጀመረ ተወያይቶ በውይይት መስመር ሚያስያዝ ቢያዝ ኖሮ የሚሊዮኖችን ህይወት ማትረፍ ይቻላል። የሚሊዮን የፈሰሰው ደም ሁሉ የአብይ እጅና የነዚህ አህዳዊ ጽንፈኞች እጅ ነው የፈሰሰው ደም። የሁሉ የጠፋው ህይወት በእናንተ እጅ። ከሌላ ተጨማሪ እንድትጠነቀቁ እላለሁኝ። በዚሁ ላይ ይበቃኛል። ይፈዳለሁ። አመሰግናለሁ።